ብዙ ሰይጣን የሰራቸው ቦታዎች ከላያችሁ ላይ ይፈርሳሉ። በደንብ ነው የሚፈርሱት። ነጋችሁ እርግጠኛ ሆኜ የምነግራችሁ ነጋችሁ በጣም ብሩህ እንደሚሆን በ blessing ብቻ አይደለም። When you apply this word, your tomorrow is bright። መጽሐፍ ቅዱሳችን እኮ ደካማው አየ በሆኑ ነገር አድክሞሃል፣ ይዞሃል። ልክ እኮ ነው። ግን አሁን የደከምከው present ነው። በሆነ ነገር የመጣብህ past ና present ተበላሽቷል። አሁን ሰይጣን የሚፈልገው future ህን ለማበላሸት ስለሆነ ደካማው እኔ ደካማ ነኝ እንዲል አልተፈቀደለትም። ምክንያቱም ከዚህ ድካም ነፃ የሚወጣው ደካማ ነኝ በማለት አይደለም። ከዚህ ድካም ነገውን ብሩህ ቀን ሊያይ የሚችለው፣ future ኡ bright የሚሆነው፣ በረከትን የሚወርሰው እኔ ዛሬ ደካማ ብሆንም ለዚህ ድካሜ ክፉ ቃል አልናገርም፣ እግዚአብሔር ይሄንን ነገር ይገለብጣል ብዬ እውጅ አውጃለሁ። ብርቱ ነኝ ይበል ይላል። ክህደት እንትን denial አይደለም። መንፈስ ቅዱስ ነው ያስተማረን። የሆነው ነገር ውስጥ አላችሁ፣ እሱ ጋር ብቻ አይደለም ሰይጣን የሚፈልገው። አሁን እኮ በቃ ዛሬ ተመታችኋል፣ የሆነ ነገር ደርሶ አሁን የሚፈልገው እች ልጅ ነገ future ዋን የምታበላሽበት መራራ ቃል። ኢዮብን ተመልከቱት። እጠብቀዋለሁ ይልሃል። ቁርበቴን ይዤ እጠብቀው አየዋለሁ ይልሃል። ይሄ ቁርበቴ ተለውጦ አንድ ቀን አየዋለሁ ይልሃል። ጓደኛ ተብዬዎች የመጡት ስደበው፣ አንተ ከሌሎች መላእክት እንኳን በስንፍና ይከሰሳሉ። አንተ ከነሱ ይልቅ ይሞግታቸዋል። በእርግጥ በተወሰነ መልኩ future ኡ እንዳበላሽ የምታውቁት 40 ምናምን chapter ነው ህይወቱ የቀጠለው። 3 ቀን የሚሆነውን ህይወቱን በንግግሩ እንዴት በእነዚህ ራሱን justify ለማድረግ፣ ወንድሞቼ ስለ ራሳችሁ አትሟገቱ፣ ስለ እናንተ የሚሟገት እግዚአብሔር አለ። Justify ለማድረግ ግን በዛ ሁሉ መካከል ግን አየዋለሁ እግዚአብሔርን። ይሄ ቁርበቴ ተለውጦ ፊት ለፊት አየዋለሁ። የሚቤዠኝን እጠብቃለሁ፣ አያለሁ። ጥርሴን ስጋዬን በጥርሴ ይዛለሁ። እግዚአብሔር በጽናት መንፈስ ይባርካችሁ። ስለዚህ ኢየሱስ ክርስቶስን መስቀል ላይ ሰይጣን በጣም ይፈትነው ነበረ። ተጨነቀ፣ ተሰቃየ። አፉን ግን ምን አላረግም? አልከፈትም። ለምን? ይሄ መስዋዕት ሆኖ ለእግዚአብሔር የሚቀርብ ስለሆነ ክህነቱ ሊበላሽ እንዳይሆን ጌታችን ኢየሱስ ክርስቶስ ዝም አለ። ሰይጣን የፈለገው ጎኑን መወጋቱን ብቻ አይደለም፣ ከአፉ የሚወጣውን እየጠበቀ ነው። ነገ በጣም በረከት የሞላበት እንደሆነ ቃሉ ይነግረኛል። እግዚአብሔር ስሙ ብሩክ ይሁን። መጽሐፍ ምንድነው? በረከትን ልትወርሱ ምን ብላችኋል? ተጠርታችኋል። በሽታ ልትወርሱ አይደለም፣ ድካም ልትወርሱ አይደለም። እስቲ በረከትን ልወርስ ተጠርቻለሁ በሉ። ከዚህ በላይ ማወጅ ትችላላችሁ። ንገሩት። አሁን ላለባችሁ ሁኔታ ንገሩ። በረከትን ልወርስ ነው የተጠራሁት። በረከትን ልወርስ ነው የተጠራሁት። ድካም ልወርስ አልተጠራሁም። ሐዘን ልወርስ አልተጠራሁም። ለበረከት ተጠርቻለሁ። ስለዚህ ክፉ ቃል ከአፌ አይወጣም። የምሬት ቃል፣ የንዴት ቃል፣ የማጉረምረም ቃል። መጽሐፍ ቅዱስን ስለምታውቁ ትንሽ highlight አድርጌ principle ነግሬያችሁ እንጸልያለን። ዛሬ ሰማይ ቦታ እንዳጣ ከአካላችሁ ላይ ቦታ ያጣል፣ ከነፍሳችሁ ላይ ቦታ ያጣል። ነጋችሁ የበረከት ይሆናል። አንሱ እጆቻችሁ፣ ነገ የበረከት ይሆናል በሉ። ሃሌሉያ! ነጋችሁ የበረከት ይሆናል። አሁን ገብቶኛል። ኢየሱስ ጌታ ነው። በቀደም ለማን እንደሆነ የት እንዳካፈልኩት አላውቅም። አገልጋዮች ትምህርት ላይ ነው መሰለኝ። ጳውሎስ ምን ይላል? አንጥረኛው ለእስክንድሮስ ከፋብኝ፣ ሰዎች ተነሱበት። I think አገልጋዮች ላይ መሰለኝ ከፋብኝ፣ እንዲህ አደረጉብኝ እና target ኡ ገባኛል። የስብከቱ ስራ በእኔ እንዲቋረጥ ነው ሰይጣን የፈለገው። ይሄ ሁሉ መከራ ያደረገብኝ እስክንድሮስ ያስተማረው ማን ነው? ይሄ ዓለምን ወዶ ሄደው ዴማስ አብሮ የነበረ ዓለምን ወዶ ትቶኝ ሄደ። ብዙዎች ትተውኝ ሄዱ። ይሄንን ያደረገው የስብከቱ ስራ ምን እንዲል ነው? እንዲቋረጥ ነው። ነገር ግን የማመልከው አምላክ ያለ እግዚአብሔር ስሙ ይባረክ። እንደዚህ ያለ ጌታ ቆሞ አበረታኝ። ምን የስብከቱ ስራ በእኔ እንዲቀጥል በኢየሱስ ክርስቶስም ክህነታችሁ ይቀጥላል፣ አገልግሎታችሁ ይቀጥላል። አንሱ፣ ነጋችሁ ይቀጥላል፣ በረከታችሁ ይቀጥላል። ጌታ ከጎንሽ ቆሞ ያበረታሻል፣ ቁስልሽን ይፈውሰዋል። ይቀጥላል። የስብከቱ ስራ በእኔ ምን እንዲያደርግ እንዲቀጥል። ትንሽ ልንገራችሁ። መጽሐፍ ቅዱሳችሁን ዮሐንስ ራእይ ምዕራፍ 1 ቁጥር 5 ላይ ስታነቡ፣ እንዲሁም አንደኛ ጴጥሮስ ምዕራፍ 2 ቁጥር 8 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ሁላችሁም ስለምታውቁት ከኃጢአታችን ኢየሱስ ክርስቶስ በደሙ ካጠበን በኋላ ለአባቱ መንግስት ምን እንድንሆን፣ እስቲ ካህናት በሉ። አይሄድም። ቀና ብላችሁ ይሄን ተመልከቱኝ። አይሄድም። መንግስት ብለህ የሚቀጥለው ምንድን ነበር መሆን የነበረበት? ሰራዊት፣ ወታደር ነው አይደለም እንዴ? ንጉስ የንጉስ ካህናት የመንግስቱ ካህናት ነው እንጂ የሚለው እግዚአብሔር ለመንግስቱ ወታደር መለመል አይልህም። ብሔራዊ ጠራ አይልህም። ከ18 ዓመት በታች ያሉ ወይ በላይ የሆኑ አይልህም። National ምንድን ነው ግዴታ አይልም። ንጉስ ነው፣ መንግስት አለው። መንግስቱን ግን የሚያስጠብቀው እግዚአብሔር በወታደር አይደለም፣ በካህናት ነው።
በደንብ ተከታተሉ። በካህናት ነው። ሰይጣን አፍ ላይ መጥቶ የሚያበላሽብህ በክህነት የምታገኘውን ነገር ስለሚያገኝ ነው፣ ስለሚያውቅ ነው። በኢየሱስም ከላያችሁ ላይ ይፍረስ። በንዴት፣ በቁጣ፣ በክፉ ንግግር ክህነት እንዲበላሽ ራስህን አድን፣ እኛንም አድን። መስዋዕትነት ክህነት ይበላሽ። ኢየሱስ ገባው፣ ታገሰ ይልሃል። ምን አደረገ? ታገሰ። እግዚአብሔር በትዕግስት መንፈስ ይባርካችሁ። ኧረ አሜን። አንዳንዶቻችሁ እኮ ጥቂት ትዕግስት ነው። ጥቂት፣ አንዳንዱ ሰው ጥቂት ቢታገስ እኮ፣ ሳውል እኮ ጥቂት ቢታገስ መንግስቱ አይቀደድም። ከኔ ጋር ናችሁ? ጠበቀው ጠበቀው፣ ሳሙኤል ዘገየ አለና በራሱ መንገድ ሄዶ መስዋዕት ምን አደረገ? ሰዋ። ጥቂት ብትታገሰኝ ኖሮ እኮ፣ ጥቂት ትዕግስት ነው። አንዳንድ ሰው የሚወስደው እርምጃ ጥቂት ቢታገስ እኮ ነገር ይገለበጣል። ጥቂት ቢታገስ እኮ ነገር ይቀየራል። የእግዚአብሔርን ቃል ቢጠብቅ ጥቂት እኮ ነው። አንዳንዶቻችሁ ጥቂት ነው። ጥቂት መታገስ አቃል። ኢየሱስ ክርስቶስ መስቀል ላይ መከራን ታገሰ። ሲሰድቡት መልሶ አልተሳደበም። ሲዝቱበት አልተራገመም። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለምን? He is doing the royal priesthood ን እየሰራ ስለሆነ፣ ክህነት እየሰራ ስለሆነ። አየ፣ ሰይጣን ground ሰርቶብህ ክህነት ሙሉ አይሆንም። ከኔ ጋር ናችሁ? አገልግሎት ሙሉ አይሆንም፣ ያበላሻል። ቅድም ለዚህ ነው ዮዲት ስትጀምር ውስጣችን ያለ ነገር ካለ፣ የሳትንበት ካለ፣ የደበቅነው ነገር ካለ፣ ለፓስተር ማንነግረው፣ ለጎረቤታችን የማንነግረው ነገር ካለ እያለ ትጸልይ ነበር። ለምን? እሱ ዝማሬህን ያጠፋዋል። መዘመር ልትችል ትችላለህ፣ ግን ጩኸት ብቻ ነው የሚሆነው። ወንድሞቼ፣ ከዚህ ቀን ጀምሮ መስዋዕታችሁ ንጹህ ይሆን ዘንድ በኢየሱስም አንደበታችሁ ንጹህ ይሆን። He's working against your priesthood። ለምን? በንጹህ ልብ ስትዘምር እግዚአብሔር ድብቅ ጦር ያወጣል። አረ ኢየሱስ ጌታ ነው። ተዋጊዎችን ዮርዳኖስ ውሰድልኝ አላለም እግዚአብሔር። ካህናትን አምጣና ታቦቱን ተሸክመው ዮርዳኖስ ላይ ይቁሙ። አየ፣ በንጹህ ክህነት የምትቆምበት ወንዝ ሁሉ ይቆማል። ስለዚህ ሰይጣን ሁል ጊዜ የሚሰራው ነገ የተበላሸ እንዲሆን ዛሬ በሚደርስብህ ሁኔታ ምሬት፣ ንዴት፣ ቁጣ፣ እነዚህ ክፉ ንግግር፣ ክፉ ቃል ከቶ ካፋችሁ ምን ይበል አይውጣ። ክፉ ቃል ታውቃላችሁ፣ ያው ምን ተስኖትን እናት ግን ምናምን ማለት አይደለም። ታውቃለህ፣ በደረሰባችሁ ሁኔታ የምታሳዩት reaction ማለት። እናንብበው ክፍሉ። ዛሬ ክህነት ይመለሳል፣ ሰይጣን ስፍራ ያጣል። ግድ የለም አሜን በሉ። ይኸው በምሬት፣ በንዴት፣ በቁጣ ላያችሁ ላይ የሰራቸውን ያገኛቸውን የበሽታ ስፍራዎች ሁሉ ዛሬ ያጸዳቸዋል። ነጋችሁን ሊያበላሽ የተነገረ ቃል ዛሬ እንነቅለዋል። ግድ የላችሁም አሜን በሉ። ይነቀላል። እግዚአብሔር ነገር ስለሚቀይር። ህይወትን ሊወድ የሚወድ፣ መልካሞችን ቀኖች ሊያይ የሚፈልግ ሰው አገኛችሁት? አንደኛ ጴጥሮስ ምዕራፍ 3 ቁጥር 10። ህይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው፣ የሰው ልጅ አሁን የፍላጎት ችግር የለ። ነገ መልካም እንዲሆን ነው የምፈልገው። ቀኖች መልካሞች እንዲሆኑ ነው። በረከት ለመውረስ ነው የምፈልገው። ድል ለመውረስ ነው። ሰላም ለመውረስ ነው። ነፃነት ለመውረስ ነው። Blessing ኦችን ለመውረስ ነው። ለመቁጠር ነው። ለበረከት ነው የተጠራሁት። እግዚአብሔር ስሙ ብሩክ ይሁን። ምን ይላል? ከንፈር መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ምን ይበል? ይከልክል፣ ይከልክል። አይ እኔ አሁን በዚህ ደረጃ እናንተ ተንኮል ምናምን ታስባላችሁ ብዬ አላስብም። ግን አንዳንድ ሰው ተንኮለኛ ነው፣ በጣም ተንኮለኛ ነው። ማኖስ እንድትነኩ ይጠብቃል። እኔ አሁን የሚጠብቁኝ ሰዎች አሉ። የሆነ ነገር እንድነካ፣ የሆነ ነገር እንድነካ የሚጠብቁኝ ሰዎች አሉ። ቆመው እናያለን። እንደዚህ እንዳላት 2-3 ዓመት አለ እናያለን። አራተኛው ዓመት ላይ እናገኘዋለን። አምስት እድሜ ልክህን ፈልግ አታገኝም። ለአምላኬ ከመስገድ በስተቀረ ከኔ ላይ ምንም የምታገኘው ነገር የለም። እንደምትከታተሉኝ ስለማቅ ያልነው የተናገርነው አንዳንዶቻችሁ ላይ የዘሩትን ዘር እውነት እንደሆነ ይፈልጋሉ። በገንዘብ ይፈልጋሉ፣ በሴት ይፈልጋሉ፣ በምን ይፈልጋሉ። አታገኝም። I am above beyond እዚህ mud ውስጥ የለውም። ዳንኤል ላይ እንደምትፈልግ ስጸልይ ነው የምታገኘው፣ ስሰብክ ነው የምታገኘው፣ ስናገር ነው የምታገኘው። ሲያማራል ብለህ ለምን ጉባኤውን ይዘው አትሄድም? ለምን ጉባኤው አይሄድም? እኔ ይቅርታ አድርጉልኝ እናንተን እንትን diminish ለማድረግ አለ። በዛ የቴዲ አገልግሎት ይህ እንትን ይላል ብሎ የማይነካካቸው button ኦች የሉም። I know what is doing። እኔ የምጠነቀቀው ለ present ኡ ብቻ አይደለም፣ ለ future እጠነቀቃለሁ። Future blessing ነው፣ breakthrough ነው። ስለዚህ ክፉ ቃል አላወጣም። ክህነቴን ሊያበላሽ፣ ክህነታችሁን ሊያበላሽ፣ የወንጌሉ ስራ በእናንተ እንዳይሰራ የፍላጎት እጥረት በቅዱሳን ዘንድ የለም። ስለዚህ ቅዱሳን መጠበቅ ያለባቸው ሰውን ሊያጠምዱበት ካለ አስተሳሰብ፣ attitude፣ ተንኮል የሚለው እሱ ነው። በሰው ላይ ምክንያት የሚፈልግ ማለት ነው። ሰበብ የሚፈልግ ማለት ነው። የሆነ ሰበብ አግኝቼ በእጄ ገባ የሚደልቁ ሰዎች አሉ አይደል? እኔና አንድ ወንድሜ በቀደም ዕለት በሆነ ጉዳይ እያወራን እሷ እጇ ላይ ገባችላት። እንደ መለከት ነው የምትነፋው። እንደ መለከት ነው እንዲህ ይጠብቃሉ። የሆነ ቀን እንደዚህ አይነት አመለካከት ያለው ሰው አያገኝም። ክፉ ቀን ነው የሚገጥመው። መልካም ቀኖችን ማየት የሚፈልግ ሰው አንደበቱን ከክፉ፣ ምላሱን ተንኮል ከመናገር ይጠብቅ። ለምን ይሄን ስታደርጉ you are ሰይጣን apply የሚያደርገውን አንተ ቤት ውስጥ፣ አንተ ነገር ላይ፣ አንተ future ላይ apply ያደርጋል። በእሱን ስታደርግ ምንድነው የምታደርገው? Deny። ሁኔታውን ተጠቅሞ ተንኮል ተንኮል አስብ፣ ተናገር ተናገር ሲል application ይዞ መጥቷል ሰይጣን። ሲገባ ዝም ስትል ምን እያደረክ እንደሆነ የእሱን application deny እያደረክ ነው። ስፍራ የለህም እኔ ጋ፣ ሂድና ፈልግ። ይናደዳል፣ ይማረራል፣ ታጉረመርማለች ብለህ ነው? No። 10ሩ እኮ ሄዳችሁ ተመልከቱ። ዘኍልቍ ምዕራፍ 12 እና 13 ላይ አንድም ጊዜ እግዚአብሔር ብለው አልጠሩም። በሪፖርታቸው ውስጥ የጠሩት የተናገሩት ነገር በሙሉ፣ ይህም በደንብ ስሙ። የተናገሩት ነገር ኤናቅ ነው። የተናገሩት ረጃጅም ነው። የተናገሩት እኛ እንዳንበጣ ነን። የተናገሩት በምድሪቱ እንትን ናት፣ ጠንካራ ነን። የተናገሩት በሙሉ ያገዘፉት የጠራቸውን እግዚአብሔርን ሳይሆን የችግራቸውን ትልቅነት ነው። በኢየሱስም ከላያችሁ ላይ የችግርን ትልቅነት የሚያገዝፍ attitude የተሰበረ ይሁን። ግድ የላችሁም አሜን በሉ። ይሰበር። እግዚአብሔር ነው ትልቅ። We are not problem driven, we are God driven people። በኢየሱስም የችግር ትልቅነት ከላያችሁ ላይ ይፍረስ። የደረሰባቸው ነገር ግዙፍ አድርገው የሚያወሩ እግዚአብሔር የሚባል ነገር ውስጣቸው የለም። ሪፖርታቸው በሙሉ ሂዱና አንብቡት፣ እግዚአብሔር የለውም፣ ኤናቅ ምናምን። ስለዚህ ሰይጣን በረከታችሁን እንዳትወርሱ ስትራቴጂ የሚቀይሰው በትላንቱና በዛሬያችሁ ብቻ ሳይሆን በ future ኣችሁ ነው። Future ኣችሁን የሚያገኘው በምንድን ነው? ክፉ ቃል ካፋችሁ በማስወጣት ነው። ስለዚህ ምን ይበል ይላል መጽሐፍ ቅዱስ? ዝም። እስቲ ዝም በሉ። ግድ የላችሁም በሉ፣ አብራችሁ ይባካችሁ። እስቲ ዝም በሉ። ዝም በል። እኔ እግዚአብሔር እንደዚህ አንዳንድ ጊዜ እንደ እናቴ መጥቶኝ ያውቃል። ነግሬያቸዋለሁ አይደል? እስቲ ዝም በል ብሎኝ ያውቃል። ሊያድነኝ ስለፈለገ። እግዚአብሔር ያድናችሁ። ሊታደገኝ future ስል እስቲ ዝም በል። ደቂቃዎች አይቆዩም፣ ሰዓቶች አይቆዩም፣ ቀናቶች አይቆዩም። እጄን ባፌ ላይ ሲያስጭነኝ እንደው ጌታ ሆይ እንኳን ጠበከኝ፣ እንኳን ክፉ አልተናገርኩ፣ እንኳን ምናምን እላለሁ። አንዳንድ ጊዜ ተናግሬ ደግሞ ነገሩን ሲያደርገው አቤት ጌታ ሆይ ልታሳቅቀኝ ነው አይደል? Shame ልታስይዘኝ ነው አይደል? አንዳንዴ እንደሱ ሆናችሁ አለ እንደዚህ ብላችሁ ድንገት እግዚአብሔር ካልጠበቃችሁት ቦታው ምንጩን ሲነድለው፣ እግዚአብሔር ስሙ ይባረክ። ነገሩን ቀለል ሲያደርገው አቤት እንዴት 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 ችኩል ነኝ፣ እንዴት ምናምን ነኝ ብላችሁ ታውቃላችሁ። እናንተ ተሳስታችሁ አታውቁ። እኔ ግን ተሳስቼ ስለማቅ እላለሁኝ። ወዳጆቼ፣ your future is bright, blessing ነው። አሁን የምነግራችሁ ትምህርት፣ የነገርኳችሁ principle ነጋችሁን የሚያቀና ነው። እንጸልያለን።